Okay፣ ዛሬ ደግሞ በዛሬ tutorial ኣችን ጓደኞች የምናየው ምንድነው? Excel introduction ባለፈው አይተናል። ዛሬ ደግሞ ባለፈው tutorial ኣችን Excel ውስጥ እንዴት Microsoft Excel ውስጥ data እንዴት ማስገባት እንችላለን፣ ያስገባነውን data እንዴት move ማድረግ እንችላለን፣ እንዴት copy paste or እንዴት ደግሞ cut paste የሚለውን ነገር አይተናል። የተወሰነው part ደግሞ እንዴት format እንደምናደርግ አይተናል። ዛሬ ደግሞ ምንድነው እንዴት የ tutor የ payroll sheet, I mean የ student mark list እንዴት calculate እናደርጋለን፣ ማለት average፣ sum፣ rank፣ grade የሚሉትን ነገሮች የተማሪን ውጤት እንዴት calculate ማድረግ እንችላለን የሚለውን እናያለን ማለት ነው። እንግዲህ መጀመሪያ Excel sheet ኣችንን ከፍተን ያሉንን ተማሪዎች ብዛት ስም፣ ለምሳሌ student number፣ እዚህ ጋር እንደምታዩት student number ኣችን እንዘረዝራለን። ሙሉ ያሉንን አስፈላጊ ነው የተባለውን የተመዘገቡ student ኦችን እዚህ ጋር እንዘረዝራለን። በዚህ በኩል እንደምታዩት አንድ ሁለት ሶስት እያልን ወደታች መዘርዘር እንችላለን፣ እንጽፋለን ማለት ነው። እናስገባለን ስማቸውን እዚህ ጋር፣ የተማሪዎችን ስም እዚህ ጋር እናስገባለን። Then እዚህ ጋር የምታዩት ደግሞ ምንድነው የሚወስዱትን subject፣ ለምሳሌ አማርኛ፣ mathematics፣ ኮምፒውተር ካለ IT ማለት ነው፣ chemistry፣ physics፣ biology እያልን እንደዚህ ከጻፍን በኋላ ያመጡትን እዚህ ጋር ለምሳሌ መሐመድ የሚባለው ልጅ ይሄን ያህል score አምጥቷል። አማርኛ 70፣ maths 80፣ ኮምፒውተር 87፣ ኬሚስትሪ 89 እያለ ይህን ሁሉ ከሞላም በኋላ ያመጡትን score ከጻፍን በኋላ የሌሎችን ተማሪዎች ልክ እንደዚህ ከጻፍን በኋላ መጨረሻ ላይ total ኡ እዚህ ጋር ማስገባት አለብን። Average አለ፣ rank አለ፣ grade አለ፣ then comment አለ ማለት ነው። ስለዚህ እነዚህን Excel ላይ እንዴት calculate እንደምናደርግ እናያለን ማለት ነው። እንግዲህ ባለፈው የተወሰነውን part እንዳየነው Excel ላይ total or ደግሞ sum የሚለውን ለመደመር የተለያዩ አማራጮች መጠቀም እንችላለን። እንደምታዩት እዚህ ጋር አሁን መጀመሪያ ከመደመራችን በፊት ምን እናደርጋለን? የዚህን total ለምሳሌ መሐመድ የሚባለው ልጅ ያመጣው ሁሉም ውጤቶች ከአንድ ላይ ተደምረው ስንት ይመጣሉ? Biology፣ chemistry፣ maths የሚባሉ ሁሉም ያመጣቸውን total እዚህ ጋር ድምር እናስቀምጥ ነው። ስለዚህ መጀመሪያ ምንድነው የምናደርገው ብያለሁ? Equal sign እዚህ ጋር እናስገባለን። እንደምታዩት equal sign ብለን የት እንሄዳለን? Sum ብለን መጥራት እንችላለን። SUM ስል sum ይመጣል። እዚህ ጋር function ላይ click አደርጋለሁ። እሱም then after እንደምታዩት እዚህ ጋር sum የምናደርገውን ማስገባት፣ ለምሳሌ መሐመድ እዚህ ጀምሮ ይሄን click አደርጋለሁ፣ ይሄን click አደርጋለሁ፣ control ን በመያዝ ይሄን click አደርጋለሁ፣ control key keyboard ላይ በመያዝ click click በማድረግ እስከ መጨረሻው ድረስ እንደዚህ በመሄድ የእነዚህን ድምር እዚህ ጋር እንዳመጣ አያችሁ። F4፣ E4፣ G4፣ H4፣ I4፣ J4 እስከዚህ ሙሉ ያሉትን ማለት ነው። ከዚህ ጀምሮ ይሄ ማለት ምንድነው? እዚህ ጋር ትናንት ባለፈው እንዳሳየኋችሁ introduction ላይ E4 ብሎ የጀመረው እዚህ ጋር ነው። እንደምታዩት E column E row ስንት ናት ማለት ነው? E row 4 ነች። ወደዚህ ማየት እንችላለን። አያችሁ፣ row 4 ላይ ነው ያለ ይሄ ማን E4 ማለት ነው። ስለዚህ እያለ F4 እያለ እስከ የት ሄደ? እስከ J ነው ያለው። ምክንያቱም biology column J ላይ ስለሚገኝ ማለት ነው። ስለዚህ ይህን እንደዚህ ካደረግን በኋላ keyboard ኣችን ላይ enter እንላለን። አያችሁ፣ enter እንላለን። ምን መጣልኝ? አሁን total መጣልኝ 436 ይላል። ስለዚህ fill handle ማለት እቺ ነች ጓደኞች፣ አያችሁ የሌላውን ሁሉን አሁን ለምሳሌ የመሐመድን ከደመርኩ በኋላ አሊ ያለ፣ አደም፣ ትዕግስት፣ ፋይዛ እያለ ቶሎሳ፣ ክድጃ፣ ሌላም ሊኖር ይችላል። ስለዚህ በጣም ብዙ ተማሪም ቢሆን የነዚህ ሁሉ እንደዚህ እያደረግን ስንደምር ጊዜ ይፈጅብናል ማለት ነው። ስለዚህ hardest way ነው የሚባለው ይሄ ከባድ ስለሆነ፣ ስለዚህ ምን እናደርጋለን? አሁን ባሳየኋችሁ መንገድ የሁሉን calculate ማድረግ እንችላለን። ግን በቀላሉ ይሄን አንዱን ብቻ calculate ካደረግን በኋላ ምን እናደርጋለን? እቺ cursor ዋ ወደዚህ ስትቀየርልን fill handle ትባላለች። Black ሆና ጥቁር ሆና በ cross ወይ ደግሞ የመደመር ምልክት ስትሆን እሷን ከ mouse ኤ ላይ left click ኳን በመጫን ወደታች ጎትተዋለሁ ማለት ነው። ይህ ማለት እስከዚህ ድረስ ያለውን ድምር እንዲያመጣልኝ ማለት ነው። አያችሁ፣ የሁሉንም ድምር አመጣልኝ ማለት ነው። በዚህ መልኩ አንዱን መስራት እንችላለን። ሌላው ደግሞ ምንድን ነው? እዚህ ጋር እንመጣና አሁን ለምሳሌ በዚህ መልኩ ከሰራን ይሄን ሌላ ትንሽ እንዲታያችሁ እዚህ ጋር zoom out ላድርግና ላሳያችሁ። Plus plus በመጫን zoom ማድረግ እንችላለን። እዚህ okay። ሌላው እንደዚህ አድርገን እዚህ ጋር መተን አሁን ለምሳሌ መሐመድን sum በሌላ በኩል is equals to ብለን fx እንመጣና እዚህ ጋር fx ላይ sum እንፈልጋለን። አያችሁ፣ fx ወይም ደግሞ insertion function ላይ መተን click ስናደርግ ይሄ ይመጣልናል። የምታዩት part ይሄ drop down, I mean ይሄ box ሲመጣልን እናደርጋለን። እዚህ ጋር sum የሚል እንፈልጋለን ማለት ነው። Sum የሚል መፈለግ እንችላለን፣ ወይም automatically sum ብለን ስንጽፈውም ያመጣልናል። All ስላልነው ነው። እዚህ ጋር all ማለት most recent used የምናደርጋቸው እዚህ ጋር ይመጣሉ። አያችሁ፣ sum፣ rank፣ average፣ if አብዛኛውን ጊዜ የምንጠቀማቸው maximum፣ minimum ስለሆኑ ማለት ነው። እዚህ ጋር እችን click ከመረጥኩ በኋላ go እለዋለሁ ማለት ነው። አያችሁ፣ go ካልኩት በኋላ or okay ካልኩት በኋላ ምን ይሆናል? እዚህ መደመር የምፈልገውን ያስመርጠኛል ማለት ነው። ለምሳሌ sum አልኩኝ፣ ድጋሜ እዚህ ጋር መረጥኩለት። Sum fx ላይ ሄጄ የመሐመድን አማርኛ፣ እንግሊዝኛ ምናምን እያልኩ እንደዚህ ከምመርጥ ምን አደርጋለሁ? አንድ ላይ ብቻ አንዷ እዚህ ጋር ይዤ ምን አደርጋለሁ? እዚህ ጋር ይዤ እስከምፈልገው ምን አደርጋለሁ? እዚህ ጋር ይዤ select አደርጋለሁ። አያችሁ፣ እስከ መጨረሻዋ እስከ ማን እስከ J ድረስ እስከዚህ ነው። ስለዚህ ይህን ሁሉ ደምርልኝ እያልኩት ነው። አያችሁ፣ ይሄ እስከዚህ የመጡትን ደምርልኝ እያልኩት ነው። ስለዚህ ከዚህ በኋላ ምን አደርጋለሁ? Enter keyboard ላይ እጫናለሁ ማለት ነው። Is equals to sum ካልኩኝ በኋላ ከዚህ ሁሉንም select በማድረግ ምን አደርጋለሁ? እዚህ ጋር is equals to sum ነው የምንመርጠው። Sum function, then እዚህ ጀምሮ ያለውን እንዲመርጥልኝ እስከ 60 ድረስ ያለውን ከ E4 ድረስ እስከ J4፣ E4 through J4 ማለት ነው። ይሄ እንደምታዩት እዚህ ጋር የምታዩት ምልክት እዚህ ጋር ያለችው የምታዩት E4 dot dot J4 ማለት ከ E4 ጀምሮ ያለውን column የመሐመድ እስከ J4 ነው። እስከ J4 ድረስ ያለው ደግሞ መሐመድ ያመጣቸው score ኦች ናቸው። ስለዚህ የእሱን sum ነው የምንፈልግ። እንደዚህ ካደረግን በኋላ ምን እናደርጋለን? Enter keyboard ላይ ጫናለሁ ማለት ነው። አያችሁ። ስለዚህ በዚህ መልኩ እንደ ቅድሙ ምን መጣልን? 436 አምጥቷል። ማይታያችሁ ከሆነ እዚህ ጋር ድምሩ background ኡን መቀየር ይቻላል። ቢጫ ስለሆነ ብዙ የማይታየው። ስለዚህ okay፣ ይሄን background ኡን መቀየር እንችላለን። እንዲታያችሁ ለማድረግ ይሄን actually እዚህ ጋር no ልበለው። No fill ለምሳሌ አያስፈልግም ከሆነ ይሄ ችም ራሱ እዚህ ራሱ አትፈልግም ነው። እዚህ ጋር መጥቼ no fill, okay, delete። ስለዚህ በዚህ መልኩ is equals to sum አልኩኝ። አሁን በድጋሚ ላሳያችሁ። Sum ስትመጣልኝ እችን fx ላይ click አደርጋለሁ። Click አደረግኩ። Click ካደረግኩ በኋላ እዚህ መርጥለታለሁ። አያችሁ፣ ከዚህ የመሐመድን ከዚህ ጀምረን ነው የምንመርጥለት እስከ 60 ድረስ ማለት ነው። Then after መጨረሻ ላይ enter። አሁን ስንት መጣች? 30 436 አምጥቷል። የሌላውን ደግሞ በዚህ መልኩ fill handle ስትመጣልን ወደታች drag በማድረግ እዚህ ጋር ስለቀው የሁሉም በአንዴ ይመጣልናል ማለት ነው። በአንዴ ድምሩን እንደዚህ ማግኘት እንችላለን ማለት ነው። Total እንደዚህ ከሰራን average ላይ ደግሞ አሁንም በድጋሚ average ላይ ሄደን በብዙ መልክ መስራት እንችላለን ብያችኋለሁ። እንዳሳየኋችሁ average ላይ የሚለው select ካደረግኩ በኋላ አንደኛ በዚህ መልኩ is equals to AVG ብዬ ስጽፍ average የሚለው ይመጣልኛል። Or እዚህ ጋር መርጣለሁ average ን መምረጥ እችላለሁ። እዚህ ጋር እንደምታዩት እዚህ ጋር click አድርጋለሁ። የማንን average ነው የምፈልገው? የዚህን የመሐመድ የሚባለውን ማለት ነው። የመሐመድ የሚባለውን average ነው የምፈልግ። ስለዚህ ከዚህ ጀምሮ እስከዚህ ያለውን የመሐመድ average እፈልጋለሁ። ስለዚህ enter ይህን ከመረጥኩለት በኋላ enter ስለው 73 73.20 መጣ ማለት ነው። ስለዚህ አሁንም እቺ ወደ እችኛዋ side ስትቀየርልን fill handle ስትመጣልን እዚህ ጋር መጎተት እንችላለን ማለት ነው። መጎተት እንችላለን። እቺን አሁን fill handle ስትመጣልን እዚህ ጋር click አድርጌ ወደዚህ part cursor ኣችን ስትመስልልን ወደዚህ በመጎተት እናደርጋለሁ። ስለቀው እስከዚህ ድረስ ነው ያሉን ተማሪ ብዛት። ስለዚህ የሁሉንም average ሰራልኝ ማለት ነው። አሁን እዚህ ጋር እንደምታዩት የሁሉንም average በአንዴ ሰራልኝ fill handle ን በመጠቀም ማለት ነው። እዚህ ጋር እንደምታዩት ይሄ የእያንዳንዳቸው ተማሪዎች average ነው ማለት ነው። የእያንዳንዳቸው ተማሪዎች average ነው ማለት ነው። ሌላው በዚህ መልኩ average እና total ን ከሰራን በኋላ rank የሚባለውን rank እንዴት እንደምንሰራ እናያለን ማለት ነው። Rank ለመስራት ብዙ ጊዜ rank የሚሰራው ወይም ደረጃ የሚለው ነገር በ total በድምር ወይ ደግሞ በ average ሊሆን ይችላል። ስለዚህ rank ን ስንሰራ አሁን እንደ ቅድሙ average እና total በአንዴ calculate እንዳደረግነው አይደለም። ሁለት ነገሮች ያስፈልጉናል። አንደኛ የምንመርጠውን ያስፈልጋል። ሁለተኛ ደግሞ reference የሚባል አለ ማለት ነው። ስለዚህ ምን አደርጋለሁ? አሁን መጀመሪያ FX ላይ ሄጄ እዚህ ጋር FX ላይ ሄጄ እንደምታዩት or ደግሞ እዚህ name box ላይ ጨርሰናል። Rank ከምትለው is equals to ካልኩ በኋላ rank የምትለው እዚህ ጋር አለች እንደምታዩት እሷን rank double click ሳደርጋት ይሄ box ይመጣልኛል ማለት ነው። ስለዚህ ይሄ አሁን መጀመሪያ number፣ ስለዚህ rank ለመስራት ነው average ነው ብለናል። የማንን average እንወስዳለን? አሁን እዚህ ጋር የመሐመድን average ለምሳሌ አንዷን click አደርጋለሁ እዚህ ጋር። ይሄን click ሳደርግ እዚህ ጋር number L4 መጣች ማለት ነው። ይሄ ማለት ምን ማለት ነው? ከዚህ ጋር የ average አለ። ሁለተኛው number ላይ ይሄን reference ላይ ደግሞ ምን እናደርጋለን? የመሐመድ average ከሁሉም average ጋር ተወዳድሮ ደረጃውን ንገረኝ ማለት ነው። ስለዚህ ሁለተኛው reference ጋር ምን እናደርጋለሁ? ከመሐመድ ጀምሮ ሁሉንም ወደ ታች እጎትታለሁ ማለት ነው። እንደምታዩት እዚህ ጀምሬ reference ላይ አደርግና cursor ኤን እዚህ ነው ያለች እንደምታዩት እዚህ ጋር ከመጣው በኋላ ምን አደርጋለሁ? እዚህ ጀምሬ ሁለተኛው ላይ የሁሉንም average ሰጠዋለሁ ማለት ነው። አያችሁ አሁን ከጨረስን በኋላ እዚህ ጋር የምታዩት ውጤት የመሐመድ ነው ማለት ነው። ምክንያቱም መሐመድ መጀመሪያ ስላለ ስንት ነው ማለት ነው? Average ኡ 73.2 ነው ያመጣ ብሎናል። ትክክል ነው። ደረጃው ስንት ሆነ እያለን ነው? አራተኛ ነው የወጣው ማለት ነው። ጨርሰናል። Formula result ኣችን 4 ነው which means ደረጃው አራተኛ ወጥቷል። ማን? መሐመድ። ጨርሰናል። Okay እንላለን ማለት ነው። አያችሁ ጓደኞች፣ በድጋሚ ላሳያችሁ። እንደዚህ አድርገን ከጨረስን በኋላ እቺ እንደተለመደው fill handle ወደዚህ ትቀየርልን የሁሉንም rank ወደዚህ በመጎተት እዚህ ስንደርስ ስለቀው ሁሉም rank ይመጣል ማለት ነው። አያችሁ እዚህ ጋር እንደምታዩት ግን አንድ ስህተት አለ። ያ ስህተት ምንድን ነው? የተለያዩ ውጤት ይዘው ተመሳሳይ ደረጃ የያዙ አሉ። እንደምታዩት ለምሳሌ መሐመድ አራተኛ ወጣ፣ ቀጣይ ያለው ተማሪም ደግሞ አራተኛ ወጣ። እንደዚሁ ሁለትም ተደጋጋሚ ሁለት ደረጃ አለ። የተለያየ ግን ውጤታቸው የተለያየ ነው ማለት ነው። ስለዚህ ይሄ ምንድን ነው? ያልተስተካከለ ነገር አለ ማለት ነው። ያ ማለት ምንድን ነው? በድጋሚ አፕሎስ አሁን absolutely አልወሰደም ማለት ነው። Rank ስንሰራ reference እንደተጠቀመ እንጂ absolute አልተጠቀመም ማለት ነው። ስለዚህ ያን ለማድረግ ደግሞ dollar sign መጠቀም አለብን። የት ላይ እሱን የምናየው ይሆናል። ድጋሚ እንስራ። እዚች ጋር እመጣለሁ። እዚች ጋር name box ላይ is equals to rank ላይ is equals to ካልኩ በኋላ እዚች መጥቼ rank እንመርጣለሁ። Rank ን ስመርጥ ይሄ ይመጣል። እችን ከመጣች በኋላ እዚህ ጋር የማንን አስገባለሁ ብያለሁ? የአንዱን ልጅ average የመሐመድን። Then reference ላይ የሁሉንም አስገባለሁ። የሁሉንም እስከታች እስከዚህ አስገባለሁ። Then መጨረሻ ላይ ምን አደርጋለሁ? እዚች ጋር reference እንዲጠቀም ወይ ተመሳሳይ ውጤት ሳይዙ ተመሳሳይ ደረጃ እንዳይመጣብኝ ምን አደርጋለሁ? Keyboard ላይ F4 እጫናለሁ ወይም ደግሞ manually dollar sign በየአንዳንዷ ለምሳሌ L ላይ አንድ dollar sign አስገባለሁ። Four ላይ ደግሞ አራት ቁጥር ላይ dollar sign አስገባለሁ። Then እዚችኛዋም L ላይ መጣና አንድ dollar sign እጠቀማለሁ። ይህ ማለት ምንድነው? Absolutely የተለያየ ደረጃ የተለያየ ውጤት ኖሯቸው ተመሳሳይ ደረጃ እንዳያመጡ በትክክለኛው እንዲያስቀምጥልን ማለት ነው። ስለዚህ አሁንም dollar signs እንደዚህ ካደረግኩ በኋላ okay ላለው ማለት ነው። Okay ካልኩ በኋላ ጨረስኩኝ። Then ከጨረስኩ በኋላ ምን አደርጋለሁ?
Sorry፣ ጨረስኩ። Rank አሁን የመሐመድ rank ስንተኛ ነው የወጣው እያለኝ ነው። እችን ከጨረስኩ በኋላ enter ካልኩት በኋላ መሐመድ አራተኛ ነው የወጣው ይላል። የሌላዎችን ደግሞ በዚህ መልኩ drag በማድረግ እስከዚህ እመጣዋለሁ ማለት ነው። አሁን እንደምታዩት የተደጋገመ አይኖርም፣ የተደጋገመ አይኖርም። እንደምታዩት እዚህ ጋር እንደሚታያችሁ rank አንደኛ የወጣው ስንት ያመጣ ነው? 95.20 ያመጣ አንደኛ ወጣ። ሁለተኛው 87 እያለ ምንም ተደጋጋሚ የሆነ ደረጃ አይኖርም ማለት ነው። Okay፣ rank ን በዚህ ከጨረስን በኋላ grade እንሰጣለን ማለት ነው። Grade ማለት A B C D እያልን F እስከ F ም ሊሆን ይችላል። ስለዚህ አሁን grade ለመስጠት፣ grade እና comment ለመስጠት የምንጠቀም if function ነው ማለት ነው። If function ይሆናል የምንጠቀመው፣ ምክንያቱም የምንሰራው logical test ስለሆነ እንደዚህ ካመጣ እንደዚህ ስጠው፣ እንደዚህ ካመጣ እንደዚህ ስጠው እያልን ስለምንሰጥ፣ ስለዚህ በተሰጠን given መሰረት ይሆናል ወይ ደግሞ በትምህርት ቤቱ ባጸደቀው ሕግ መሰረት ነው የምንሰራው። ለምሳሌ እኔ የተሰጠኝ እዚህ ጋር ለምሳሌ if average greater than or equal to 90 ከሆነ A፣ average ኡ ከ90 እና average greater than or equals to 80 ከሆነ B። ለምሳሌ ይሄ በስተት ነው የተጻፈው፣ 80 ከሆነ B፣ ይሄኛው 70 ከሆነ C ስጠው። Okay፣ ይሄ ለምሳሌ እችኛዋ B ነች፣ እቺ C ትሁን። በዚህ ህግ መሰረት ስራ ተብዬ ከተሰጠ እዚህ ጋር sorry 70 ከሆነ grade ኡ ምን ይሁን? C። 50 እና ከዛ በታች ከሆነ እኩል ይሆናል። 50 እና ከ50 በላይ እስከ 70 ያለው 50 እና ከዛ በላይ ከሆነ ስንት ስጠው ይላል? D ስጠው። ከዛ በታች ከሆነ ግን otherwise F ተብያለሁ ማለት ነው። ስለዚህ በዚህ መሰረት ልንሰራ ነው። በዚህ መሰረት grade ኣችን ልንሰራ ነው። እንመለስ። ስለዚህ grade ላይ click ካደረግን በኋላ ትንሽ ቀረብ ላድርገው እንዲታየን። Grade ላይ click ካደረግኩ በኋላ እዚህ ጋር እንደተለመደው equal sign keyboard ላይ ጻፍኩ በኋላ እዚህ ጋር ምን መርጥለታለሁ? እዚህ ጋር if condition እመርጣለሁ ማለት ነው። Then if condition ከመረጥኩ በኋላ እንደምታዩት ይሄ ከመጣልኝ በኋላ የዚህን rule ፈጽማለሁ ማለት ተፈጻሚ አደርጋለሁ ማለት ነው። ምን ብለናል እዚህ ጋር? እዚህ ጋር if average greater than or equal to 90 A፣ if average greater than or equal to 80 B እያልን እዚህ ሁሉንም condition satisfy እናደርጋለን ማለት ነው። ስለዚህ ምን አደርጋለሁ እዚህ ጋር አሁን if እላለሁ። If የማን በአንዱ የአንዱን average እዚህ ጋር አመጣለሁ። If L2 greater than or equal to if የሚል እዚህ ጋር ለምሳሌ ይሄ average L4 ማለት የመሐመድ average greater than or equals to 90 ምን በለው ተብያለሁ? Value A ይሁን ተብያለሁ። እንደምታዩት ቀረብ አድርጌ ላሳያችሁ። እችን አደርጋለሁ። አያችሁ፣ if L4 which means L4 ማለት ይሄን ምን እየወሰድኩ ነው? Average እየወሰድኩ ነው። L ወደዚህ ስንመጣ አራተኛ ላይ ያለው ቅድም እንዳሳየኋችሁ ማለት ነው። የመሐመድን average አንድ average ነው የሚፈለገው ብያችኋለሁ። L4 መሐመድ average ማለት ነው indirect 90 እና ከ90 ጋር እኩል ከሆነ፣ 90 በላይ እና 90 ጋር እኩል ከሆነ which means 89ን አያጠቃልልም ማለት ነው። ይህን ካመጣ A ስጥልኝ ልና cursor ኤን እዚች ጋር አደርጋለሁ። ከዛን አሁንም ሌላ condition ስለምንጽፍ እዚች ጋር መጥቼ if ን clear አደርጋለሁ፣ አጸዳለሁ ማለት ነው። ይህ ማለት ሌላም ሌላ ተጨማሪ እነዚህን ስለምጨርስ ማለት ነው። እዚህ ጋር ያሉትን እስከ F እስከሚለው ድረስ 90 ብለናል። አሁን ቀጣይ ላይ እንሄዳለን ማለት ነው። አሁን እዚህ ጋር አሁንም average ኧን greater than or equal to 80 equal to 80 ምን ይሁን? Greater than or equal to 80 ከሆነ ምን ይሁን ብለናል? እዚህ ጋር B ይሁን። አሁንም እዚህ cursor ኤን አስቀምጬ የት ሄዳለሁ?
If የምትለው ጋር ሄጄ እዚህ ጋር clear አደርጋለሁ። እችን click ማድረግ ነው። Click ማለት ማጽዳት ማለት ነው። ወደ ቀጣይ condition አሁን መጀመሪያ የጻፍነውን ጀምሮ ያው L4 ከመሐመድ ጀምሮ ይህን ስንጽፍ insertion function ላይ ሙሉ እየተጻፈልኝ ይሄዳል እስከምንጨርስ ድረስ ማለት ነው። Okay ጨረስኩኝ። አሁን ደግሞ ልመለስ ወደዚህ 80 ብያለሁ። አሁንም ማን ጋር ሄዳለሁ? Average of መሐመድ ሄዳለሁ። እዚህ ጋር እዚህ ጋር አመጣለሁ። አሁንም greater than or equals to 70 ምን በለው ተብለናል። እዚህ ጋር C ስጥ ተብያለሁ። ህጉ የሚለው ይሄን ነው። እቺን ከጻፍኩ በኋላ እዚህ ጋር click ማድረግ እንዳትረሱ። እቺን ካደረግን በኋላ ታችኛዋ ላይ value if false የሚለው ላይ click ካደረግን በኋላ ነው የምናጸዳው። እስኪ መጣ if ላይ እመለሳለሁ። እዚህ ጋር simply click አደርጋለሁ፣ አጸዳለሁ። አሁንም እየጨመረ ሄደ። አሁን የጻፍነውን ይሄው እዚህ ጋር አለ ማለት ነው። ይቀጥላል። አሁንም ምን ቀረን? አንድ ይቀረናል ማለት ነው። 70 ብለናል። ስለዚህ 50 ይቀረናል ማለት ነው። የማን እዚህ ጋር ሄዳለሁ። Average ላይ average of መሐመድ እቺ ማለት ነው። If this one greater than or equals to 50 ምን በለው ተብያለሁ? D። አሁን መጨረሻችን ስለሆነ እዚች ጋር click አናደርግም። ምን እናደርጋለን? እዚህኛው ጋር F which means otherwise F ተብለናል ማለት ነው። እንደምታዩት otherwise F ተብለናል። አያችሁ ከ50 እና ከዛ በላይ ይሄ okay፣ በዚህኛው በኩል ነው D ከዛ otherwise F። ስለዚህ ይሄ ህግ ስለሆነ የተሰጠ ነው። መጨረሻ ላይ እችን ከጻፍን በኋላ ምን እንላለን? እዚህ ጋር መተን average ኡ 50 እና ከ50 ጋር እኩል ከሆነ፣ 50 እና ከዛ በላይ ከሆነ D፣ ከዛ በታች ከሆነ ግን F እያለ then መጨረሻ ላይ ስንደርስ ሶስቱን እዚህ ጋር እንጽፋለን ማለት ነው። እስካሁን ድረስ እችኛዋ ባዶ ላይ ነበር click እያደረግን፣ አሁን ግን ስለጨረስን ሙሉ condition ኑን ጽፈን ስለጨረስን ምን እናደርጋለን? እዚህ ጋር መጥቼ okay እላለሁ። ጨረስኩ ማለት ነው። መጨረሻውን ስጨርስ ምን ሆነ? እንደምታዩት የመሐመድ ውጤት C ሆነች። አያችሁ C አገኘ ማለት ነው። ሌላውንም ልክ እንደዚህ cursor ዋ ችን አይነት ቅርጽ ስትይዝልን fill handle ትባላለች። በመጎተት ወደ ታች እስከ መጨረሻው መሄድ እንችላለን። Or ደግሞ እዚህ ጋር ወደ ስትቀየርልን double click ብናደርገው የሁሉንም ያመጣልናል ማለት ነው። እንደምታዩት የሁሉንም ያመጣልናል ማለት ነው። የሁሉንም ያመጣልናል። ይሄ score ስለሌለው ነው እስከዚህ ያመጣ። ስለዚህ አሁን በትክክል grade ሰጠን ማለት ነው። እንደምታዩት grade ኡን በዚህ መልኩ በአጭሩ calculate ማድረግ እንችላለን። በጣም ብዙ ተማሪ ቢኖረን አስቡት። በዚህ መልኩ በአጭሩ calculate ነው። አሁን ለምሳሌ 70 እና ከዛ በላይ ከሆነ C ብለነዋል። መሐመድ ያመጣው 73 ነው። ስንት አገኘ ማለት ነው? ምን አገኘ? Grade C አገኘ ማለት ነው። C አገኘ ማለት ስለዚህ if condition ን በመጠቀም grade calculate ማድረግ እንችላለን በዚህ መልኩ ማለት ነው። ለምሳሌ እዚህ ጋር 50 እና ከዛ በላይ እስከ 70 ባለው ማለት ነው፣ እስከ 69 ባለው D ተብሏል። ያው 64 ምናምን ያመጡት D ነው። ይሄ ደግሞ 80 እና ከዛ በላይ ተብሏል። ከ80 እስከ 89 ባለው B ይሰጠናል እያለ አያችሁ 69 ያመጣው D ነው። ምክንያቱም 70 ይሄ ቢገባ በነበር C ባገኘ ማለት ነው። ስለዚህ ይሄ ሙሉ በዚህ መልኩ perfect በሆነ መልኩ grade ን ማስቀመጥ እንችላለን ማለት ነው። ሌላው comment። Comment ልክ እንደዚሁ በ if condition ነው የሚሰራው። ማለት comment ማለት ምንድነው? Very good፣ excellent፣ very good፣ good፣ fair፣ poor እያልን የምንሰጠው ማለት ነው። ስለዚህ እሱም እንደዚህ ካመጣ good፣ very good፣ excellent ይባላል። ይሄን ያህል ውጤት ካመጣ very good፣ ይሄን ያህል ውጤት ካመጣ good፣ ይሄንና ከዛ በታች ካመጣ ደግሞ poor or unfair እያልን መስራት እንችላለን ማለት ነው። ስለዚህ በዚህ መልኩም መስራት እንችላለን። ለምሳሌ በዚህ given እኛ እንሰራለን ማለት ነው። ለ comment average greater than or equal to ይሄ ከሆነ excellent። ስለዚህ አሁን የሰራነውን ቅድም የሰራነውን ለ grade A B እያልን የሰራነውን በዚህ መቀየር ነው እንጂ ተመሳሳይ የሆነ ስራ ነው የምንሰራው ማለት ነው። ስለዚህ እንስራ። ምን አደርጋለሁ? እዚህ ጋር name box ጋር መጣና መጀመሪያ የት ሄዳለሁ? Comment የምትለው ላይ is equals to sign እናስቀምጣለሁ keyboard ላይ። እዚህ ጋር መጣለሁ። If ብዬ መጥራት እችላለሁ። እዚህ ጋር ሆኖ if ብዬ መጻፍ እችላለሁ። እንደምታዩት if ብል ይመጣልኛል። Click አደርጋለሁ። If ብዬ ስጽፍ እችን አገኛታለሁ። Then after እችን ካገኘሁ በኋላ እዚህ ጋር click በማድረግ ምን አደርጋለሁ? በ average ኡ መሰረት እንደ ቅድሙ መስራት እንችላለን ማለት ነው። መስራት እንችላለን።
ለምሳሌ እንደዚህ አድርጌ እዚህ ጋር መልሳችሁና እዚህ ጋር መጥቼ is equals to ብያለሁ። Is equals to ካልኩ በኋላ if ን ጠራታለሁ። በዚህ መልኩ እቺ ትመጣለች። ስለዚህ እቺ function argument ኣችን ከመጣችልን በኋላ ምን እላለሁ? አንዷን average እመርጣለሁ። Average ኡ greater than or equals to 90 ከሆነ እለዋለሁ። እዚህ ጋር 90 ከሆነ ምን አድርግ እያልኩት ነው? እዚህ ጋር excellent excellent በልልኝ እያልኩት ነው ማለት ነው። Excellent በልልኝ እያልኩት ነው። Excellent ይሆናል። ከዛ እዚህ ጋር እመጣለሁ። ቅድም እንዳሳየኋችሁ click ካደረግን በኋላ ወደ ሌላው argument ለመሄድ clear፣ እዚህ ጋር click ብቻ ማድረግ ማለት ነው። አንድ ሰራን፣ excellent ን ሰራን። አሁንም እንመለሳለን ወደዚች። ከተመለስን በኋላ የት እንሄዳለን? Average ጋር አንዱን average እናመጣለን። አሁንም greater than or equals to 80 ከሆነ ደግሞ ምን በለው እንላለን። እዚህ ጋር ምን እንበለው? Very good ይሁን። Very good, very good። አሁንም ባዶ ቦታዋ ላይ cursor ሯን እዚህ ጋር በማስቀመጥ ወይም ደግሞ insertion point ቷን እዚህ ጋር በማስቀመጥ if condition ላይ ሄጄ clear አድርጋለሁ፣ አጸዳለሁ። አልጨረስኩም። አሁንም እመጣለሁ። የት ሄዳለሁ? Average ላይ አንዱ average ጋር click አደርጋለሁ። በዚህ መልኩ greater than or equals to 70 ከሆነ ምን በለው እላለሁ። እዚህ ጋር good በለው፣ good ይባላል። Then አሁንም ባዶ ቦታዋ ላይ click አድርጌ if ላይ መጣና እችን click አደርጋለሁ፣ አጸዳለሁ ማለት ነው። Okay ቀጥላለሁ። አሁንም እዚህ ጋር እመጣለሁ። አሁንም ወደዚች መጣና ምን አደርጋለሁ? ሌላውን average አንድ greater than or equals to 50 ከሆነ ምን በለው? Good ብለናል። Fair fair ይባል፣ fair fair ይሁን። ካልሆነ ከዚህ ይሄ የመጨረሻችን condition ስለሆነ እንደዚህ ከጻፍኩ በኋላ እዚህ ጋር ባዶ አልተውም፣ ምክንያቱም ከዚህ በታች condition የለኝም። ስለዚህ እዚች ጋር ይሄን ካላመጣ ደግሞ ከዚህ በታች ከሆነ ምን ይባላል ብለናል? Poor። አያችሁ፣ ጨረስኩ ማለት ነው። አሁን በዚህ መሰረት የመጀመሪያውን calculate ያደርግልናል። እቺ result የመጀመሪያዋን ነው፣ ምክንያቱም የመጀመሪያዋን average ነው እየወሰድኩ ያለሁት እና መጀመሪያው አሁን comment ኡ ምን ያገኛል ማለት ነው? Good ነው የሚያገኘው ማለት ነው። Good ነው የሚያገኘው። ስለዚህ good የሚል comment ነው የሚገባው ለሱ እያለ ነው። ምክንያቱም ከ70 እና ከዛ በላይ ብለነዋል። Average ኡ 73 ስለሆነ good ነው። Okay ብዬ እወጣለሁ ማለት ነው። በዚህ በኩል okay ብዬ ስወጣ እንደምታዩት አንዷ ላይ ብቻ good አለች እቺ እንደምታዩት። ስለዚህ እንደተለመደው እቺ ወደ fill handle ስትቀየርልን የሌሎችንም comment ለማወቅ excellent የሚል ካለ በዚህ መልኩ ማየት አንድ አለ። ማነው እሱም? 95 ያመጣ ተማሪ አለ። እዚህ ጋር እንደምታዩት ቶሎሳ ስንት አምጥቷል? 95። ስለዚህ በዚህ መልኩ ሌላ very good good እያለ comment ኡን ባጭሩ በዚህ መልኩ በመስራት ለሌላ ወደ 100፣ 200፣ 300 እዛ በላይም ተማሪ ካለን በአጭሩ እንደዚህ calculate አድርገን ማዋረስ እንችላለን። ወይም ደግሞ fill handle ን በመጠቀም ባጭሩ ሁሉንም በአንዴ መስራት እንችላለን ማለት ነው። ሌላው እንደተለመደው እዚህ ጋር maximum፣ minimum፣ count ማድረግ እንችላለን። ለምሳሌ እዚህ ጋር አሁን እነዚህ ስንት እንደሆኑ ለማወቅ፣ ተማሪዎች ብዛት ስንት እንደሆኑ ለማወቅ እዚህ ጋር total ነው is equals to ብለን sum ን መጥራት እንችላለን። እዚህ ጋር እንደምታዩት እዚህ ጋር መጣችልን። Sum function ን click ካደረኩ በኋላ እዚህ እንወስድለታለን። ለምሳሌ እዚህ ጀምሮ እዚህ ጋር እንደዚህ እያደረግን እስከ መጨረሻው እንወስዳለን። አያችሁ እዚህ ጋር እናቆማለን። ከዛ enter እንላለን። Keyboard ኣችን ላይ enter እንጫናለን። ስንት ነው? 596 ይሆናል። የዚህኛው እንደምታዩት ይሄ ሙሉ ማለት ነው። ከዛ በኋላ መጨረሻ ላይ ይሄ ለምሳሌ የሚቆጥረው Amharic፣ English እዚህ ጀምሮ ያለውን አጠቃላይ አንዳንዱን እየቆጠረልን ይመጣል ማለት ነው። ሌላው ለምሳሌ count ያደርግልን ብንል is equals to ን እዚህ ጋር ተጠቅመን count፣ ለምሳሌ count ብዬ ስጽፍ እች ትመጣልኛለች። Double click አደርጋለሁ እዚች ጋር፣ then ይሄን ይቁጠር እዚህ ጀምሮ ያለውን እስከ ከድጃ አለች እስከዚህ ነው።
Then after ይሄን ከጨረስኩ በኋላ enter enter ልበል። አያችሁ ስንት አመጣው ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ሆኑ። አምስት ተማሪዎች ናቸው እዚህ ጋር የዘረዘርኳቸው ማለት ነው። Or sorry፣ ይሄን maximize ስላደረግኩት ሁሉንም ስላልቆጠረው ነው። እዚህ ጋር እንደገና ላሳያችሁ። እዚህ ጋር መጥቼ count ልበል። ለምሳሌ ተማሪዎቹ ብዛት ለማወቅ ከፈለግን በዚህ መልኩ ባጭሩ አንድ ሁለት እያልን እኛ ከመቁጠር count የምትል function ጠራና double click አደርጋለሁ። Count መላልኛለች። እዚህ ጀምሮ ይቆጥራል። አያችሁ እዚህ ጋር እስከዚህ ከደጃ እስከሚለው ከቆጠርኩ በኋላ 8 ይሆናል። ከዚህ በኋላ እችን በመጠቀም fill handle ን በመጠቀም የሌላውን ማወቅ እንችላለን ማለት ነው። ለምሳሌ እዚህ ጋር ኮስታትና እስከዚህ ልንሰራው አያችሁ 8 8፣ አንዷ ብቻ 8 ሆነች፣ ሌላው 9 9 9 እያለ ይቀጥላል። ምክንያቱም እዚህ ጋር አንድ የጎደለ ነገር አለ ማለት ነው። አያችሁ okay። እዚህ ጋር ምንድነው የምታዩት? አንዷ ወይም ዛህራ የምትባል ልጅ Amharic ውጤት አልተሞላለትም ወይም ደግሞ አልተፈተነችም ማለት። ስለዚህ ያለውን ነው የሚቆጥር። እዚህ ሙሉ ያስቆጠሩትን ስለሆነ የሚቆጥር ክፍት ከተውን ይዘላል ማለት። ስለዚህ ለዚህ ሆኖ 8 ያለው። ስለዚህ በዚህ መልኩ ስንት ተማሪ እንደተፈተነ ያልተፈተነም ካለ ማወቅ እንችላለን። ብዛቱንም በዚህ መልኩ ማወቅ እንችላለን ማለት ነው። ሌላው እዚህ ጋር አሁን እንዳልኳችሁ ቅድም total ከፈለግን is equals to ብለን sum የምትለውን function እንጠራለን። Double click እናደርጋለን። ከዛ መደመር የፈለግነውን እዚህ ጋር select አድርገን እስከዚህ ድረስ እንወስዳለን። Enter እንላለን እዚህ ጋር keyboard ኣችን ላይ። ለሌላው በዚህ መልኩ እንደዚህ እስከዚህ ድረስ መሄድ እንችላለን ማለት ነው። ይህን ድምራችን አገኘ። ለምሳሌ ከነዚህ ውስጥ አሁን አማርኛ ዝቅተኛ ያመጣውን ለማወቅ is equals to ብለን minimum min የሚል እንጠራለን። Then እቺ ትመጣልናለች። እንደምታየው min የምትለው function double click እናደርጋለን። Then after ከዛ በኋላ ከዚህ ውስጥ ነው ያልነው። ከዚህ እንጀምርና እስከዚህ ድረስ ያለውን select አደረግ ሙሉውን ማለት ነው። Minimum የምንፈልግበት ለምሳሌ ከነዚህ ውስጥ አማርኛ ዝቅተኛ ውጤት ያመጣውን ለማወቅ ከፈለግን በዚህ መልኩ እንደዚህ ካደረግኩ በኋላ keyboard ላይ enter መጫን ነው። ስለዚህ 50 ነው ዝቅተኛ፣ 50 ውጤት ያመጡ ሁለት ተማሪዎች አሉ። እነሱም ትዕግስትና ፋይዛ የሚባሉ 50 50 አምጥተዋል ማለት ነው። ዝቅተኛ ውጤት ስንት ነው ማለት ነው? 50 ነው ማለት ነው። ሌላም subject ኦች ዝቅተኛ ያመጣውን ለማወቅ ወደዚህ ባንድ በ fill handle drag እያደረግኩ እስከምፈልገው እወስደዋለሁ። እስከዚህ ድረስ ነው። ምሳሌ ከዚህ 42 ያመጣ ሰው አለ። ባዮሎጂ 42 ያመጣው ዝቅተኛ ነው እያለኝ ነው። ከዚህ ውስጥ 42 ያመጣል። አዎ እዚህ ጋር አለች። ይሄ ደግሞ ማን እንደሆነ እዚህ ጋር መተን ከደጃ የምትለው ነች። ስለዚህ በዚህ መልኩ ማወቅ እንችላለን። ሌላው maximum፣ maximum ንም ልክ በዚህ መልኩ max የሚል function በመጠቀም is equals to sign ካደረግኩ በኋላ max ላለው እዚህ ጋር maximum ማለት ነው። Then maximum ትለው ስትመጣልኝ double click አደርጋለሁ። እዚህ አያችሁ። Then ከዚህ ውስጥ maximum ትልቅ ውጤት ማለት ለምሳሌ ከአማርኛ ውጤት ሁላቸውም ካመጡት ውጤት ውስጥ ትልቁ ለማወቅ ሙሉን select አድርግለታለሁ። ምን ማለት ነው? ይሄ select ማለት ከዚህ ውስጥ ምረጥልኝ ይላል። ስለዚህ enter እላለሁ maximum ለማወቅ። ይሄን select ካደረኩለት በኋላ ከ E4 እስከ E12 ድረስ፣ ይህ ማለት E12 ነው እዚህ ጋር ያለው ከደጃ ያለችበት column E row 12 መሆኑን ማወቅ ይቻላል ማለት ነው በዚህ አጋጣሚ። ስለዚህ enter keyboard ላይ ስጫን 99 maximum፣ ከ99 በላይ score ያስቆጠረ የለም። 99 ሁለት ሰው አለ፣ አንሻና ከደጃ 99 አማርኛ ያስቆጥረዋል ማለት ነው። ስለዚህ በዚህ መልኩ maximum ካገኘን የሌላዎቹን subject ደግሞ እችን fill handle ን በመጠቀም ወደዚህ መጎተት እችላለሁ እስከዚህ እስከ መጨረሻው ድረስ ማለት ነው። እስከ መጨረሻው ድረስ አያችሁ። በዚህ መልኩ እዚህ ሁሉ subject ለምሳሌ እዚህ ጋር ማን ነው የ subject ኮምፒውተር፣ በኮምፒውተር 98 ያመጣ ሰው አለ። ማን ነው እሱ ብለን ወደዚህ እንሄዳለን ማለት ነው። ማን ነው maximum 98 ያመጣው እዚህ ጋር እንፈልጋለን። ለምሳሌ ይሄ sorry ይሄ total ኡ ነው። ከዚህ yes ኮምፒውተር 98 ያመጣል እዚህ ጋር አንድ ብቻ ነው ያለን። ይሄ ማን ነው? ዛህራ ኮምፒውተር 98 ያመጣል። ከፍተኛው ይሄ ነው። ሌላ 98ም ካለ እናያለን፣ ግን አንድ ብቻ ነው። ለምሳሌ እንደዚህ እያልን ሙሉውን ማወቅ እንችላለን ማለት ነው። ይሄ እንደምታዩት የተማሪዎቹን ብዛት ነው። እዚህ ጋር አንድ ውጤት ለምሳሌ ብሰጠው እና count ብለው ድምሩም ይቀየራል። ለምሳሌ እንስጥና እንየው። ለምሳሌ እዚህ ጋር አሁን 404 ነው ድምሩ። የማን ነው? ይሄ የዛህራ ነው። አማርኛ ግን አልተሞላላትም እንበልና 60 እንስጣት። 60 ሰጠኋት። Automatically እዚህ 404 የነበረው መቀየር አለበት። ሌላ ቦታ click ሳደርገው ይሄን መቀየር አለበት። በእርግጠኝነት ይቀየራል። አያችሁ፣ 404 ነበር፣ 464 ሆነ ማለት ነው። ማን የዛህራ 60 student። እዚህ ጋር total ኡ 9 ሆነ። አያችሁ፣ ምክንያቱም ቅድም ስላልነበረ ነው። እስከዚህ እስከዚህ ነው ደምር ያልኩት። አሁን ስናስገባ automatically እሱም increase ያደርግልናል። በዚህ መልኩ የቀረም ካለ እየሞላን ስንሄድ ድምሩም automatically እየጨመረልን or የሚቀነስ ካለ፣ የተሳሳትነው ካለም እዚህ ጋር calculate ያደረግነው ራሱ በ automatically እያስተካከለው ይመጣል ማለት ነው። እንግዲህ ጓደኞቼ፣ በዚህ የዛሬው ትምህርታችን student grade calculate ማድረግ የሚለውን በዚህ እንጨርሳለን። በቀጣይ tutorial እስከምንገናኝ ድረስ መልካም እመኝላችኋለሁ። አንድ የቀረ ነገር ማሳያችሁ ነገር ቢኖር ምንድን ነው? ለምሳሌ ለዚህ እንደተለመደው አንድ ርዕስ ልስጥ ብል፣ ለምሳሌ ይሄ student grade calculation ብለን ይሄን ካልኩ በኋላ ርዕስ እንደተለመደው ይሄን ወደዚህ ማምጣት or ደግሞ መሀል ላይ እንዲሆን፣ ለእነዚህ ርዕስ ሙሉ እንዲሆን ከፈለኩ ይሄን እንደዚህ ያደርግና ለምሳሌ እስከ J ልውሰደው። እስከ J ከወሰድኩት በኋላ እዚች መጥቼ ምን እላለሁኝ? Merge and center የምትላለች እዚህ ጋር የምታዩት part፣ merge and center ስለው ወደዚህ ይመጣልኛል ማለት ነው። Merge and center ስለው ወደዚህ ይመጣል። በዚህ መልኩ ርዕስ መስጠት እችላለሁ ማለት ነው። ስለዚህ በዚህ መልኩ የተማሪዎችን grade calculate ማድረግ እንችላለን ማለት ነው። ስለዚህ average፣ total፣ rank፣ grade የሚለውን፣ comment የሚለውን በዚህ መልኩ እንጨርሳለን። በዚህ በዛሬው tutorial ደግሞ ያልገባችሁ፣ ግር ያላችሁ፣ እንዲደገምላችሁ የፈለጋችሁት ነገር ካለ comment ላይ ማስቀመጥ ትችላላችሁ። እዚህ ቪዲዮ ስር ደግሞ የኔን official የሆነ email address እናስቀምጥላችኋለሁ። በዛም contact ማድረግ ትችላላችሁ። በቻልኩት መጠን እኔ በእናንተ ይሆናል ያልኩትን ወይም ደግሞ በእናንተ ጥያቄ መሰረት የተለያዩ ቪዲዮዎችን በመስራት ለማቅረብ ሞክራለሁ። አመሰግናለሁ። Bye.